ሰላም ጤና ይስጥልን ውድ የኢትዮ ቲዩብ ተከታታዮች፣ ዛሬ ያልተነገረና ያልታወቀውን የብሳና ዛፍ ጥቅሞችንና የሚያድናቸውን 10 የህመም አይነቶች እነግራችኋለሁ። በሚገባ ተከታተሉኝ።
ይህ ቻናል ለተለያዩ በሽታዎች የተለያዩ ባህላዊ መድኃኒቶችን የምንናገርበት ቻናል ነው። መድኃኒቱ እንዲነገራችሁ የምትፈልጉትን የበሽታ ስም comment ላይ መጻፍና share፣ subscribe ማድረግ ከእናንተ ይጠበቃል።
በቅድሚያ ብሳና የሚያድናቸውን በሽታዎች ዘረዝርላችኋለሁ። 10ኛ ለሆድ ትላትል፣ 9ኛ ለኪንታሮት በሽታ፣ 8ኛ ለምች ህመም፣ 7ኛ ለማንኛውም ቁስል፣ 6ኛ ለቋቁቻና ለጭፌ፣ 5ኛ አንገት ላይ ለሚወጣ ጨርት፣ 4ኛ ለወፍ በሽታ፣ 3ኛ ለውሻ ልክፍት፣ 2ኛ ለሳል በሽታ፣ 1ኛ ለሆድ ውስጥ ስራይ። እነዚህ እንግዲህ ብሳና የሚያድናቸው 10ሩ በሽታዎች ናቸው። በቅደም ተከተል አጠቃቀሙን አሁን ነግራችኋለሁ። በአንደኛ እጀምራለሁ። ለሆድ ውስጥ ስራይ። ለዚህ በሽታ የብሳናውን የስሩን ልጣጭ ልጦ በመጥረቢያ ከትክቶ አፈሩን በማጠብ ወቅቶ በንጹህ ውሃ ዘፍዝፎ ጧት ጧት ከምግብ በፊት እያጠለሉ በውሃ ብርጭቆ ከ1 እስከ 5 ቀን መጠጣት ነው። ሁለተኛ ለሳል በሽታ። ለሳል በሽታ ቅጠሉን እየቀቀሉ ማታ በመኝታ ሰዓት እየታጠኑ መተኛት ነው። ከ1 እስከ 10 ቀን ቢሆን ሳሉ ነቅሎ ይወጣል። ሶስተኛ ለውሻ ልክፍት። ለዚህ በሽታ የብሳና ስሩን ቅርፊት ከመካን እንዶድ ስር ጋር ወቅቶ አድርቆ ዱቄቱን ከጥቁር ጤፍ ዱቄት ቀላቅሎ 50 ሳንቲም የሚያክል እየጋገሩ በባዶ ሆድ ለ3 ቀን መብላት። አራተኛ ለወፍ በሽታ። የብሳና ቀንበጡን ከሰንስል ወይም ከስሚዛ ቀንበጥ ጋር ወቅቶ እንደ ሽሮ በመስራት ቅቤ ጨምሮ በባዶ ሆድ መብላት ነው። አምስተኛ አንገት ላይ ለሚወጣ ጨርት። ለዚህ ፍሬውን ብቻ አሽቶ የብሳናውን ማለት ነው መቀባት ከበቂ በላይ ነው። ድራሹን ያጥፈዋል። ስድስተኛ ለቋቁቻና ለጭፌ። ለዚህ ለቋቁቻና ለጭፌ ፍሬውንና ቀንበጡን ከነጭ ሽንኩርት ጋር ወቅቶ መቀባት ነው። ሰባተኛ ለማንኛውም ቁስል የብሳናውን ልጥ አድርቆ ወቅቶ በቁስሉ ላይ መነስነስ ፈጽሞ ያድናል። ስምንተኛ ለምች ህመም ቅጠሉን ከነጭ ባህር ዛፍ ጋር ቀቅሎ መታጠን ይበጃል። ዘጠነኛ ለኪንታሮት በሽታ። ለዚህ ለኪንታሮት በሽታ ስሩን በመጥረቢያ ላፍ ላፍ አድርጎ በትንሹ ወቅቶ እየቆሰለና እየደማ ለሚያስቸግር ኪንታሮት ማታ ኪንታሮቱ ላይ ደምድሞ መተኛ ለጊዜውም ቢሆን ህመሙን ያስታግሳል። በነገራችን ላይ እዚህ ቻናል ላይ ለፊንጢጣ ኪንታሮት ሌላ መፍትሄ ከዚህ በፊት ቪዲዮ ተሰርቶላችኋል። 10ኛ ለሆድ ትላትልና ለወስፋት ብሳናውን በውሃ በጥብጦ አሳድሮ ከምግብ በፊት አጥልሎ መጠጣት ነው። ከሞላ ጎደል ከሚሰጣቸው ጥቅሞች እኒህን ይመስላሉ። በሌላ ቪዲዮ ስለ ብሳና ቀሪውን መረጃ ይዘንላችሁ እንመጣለን። ለአሁን ቸር ሰንብቱ። ቪዲዮውን ለህመሙ ተጠቂዎች share አድርጉላቸው። እናንተም የድሮ ባህላዊ መድኃኒቶች ለዘመናዊው ለአሁኑ በሽታ በምን አይነት ሁኔታ ብንጠቀም ይበጃል የሚለውን ለሚያሳየው ለዚህ ቻናል subscribe በማድረግ ለቻናሉ እድገት የበኩላችሁን አስተዋጽኦ አድርጉ። እናመሰግናለን።